ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ለኦሮሞ ህዝብ አልነበረም። እሱ ለነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ።
ማንም የማያውቀው ሰው የለም፣ ያውቀዋል። እኔ እንቁርቲ ጀግና ነሽ።
ሌላም ደግሞ አለ።
ኦሮሞ ሲረሸን ያለውን ቪዲዮ አምጫትና እኔ ደግሞ የአንቺ እህቶችሽና ወንድሞችሽን በ25 ጂኔ የሱዳን ሲሸጡ አምጣልሻለሁ። ከማንም ማህበረሰብ ጋር አይነካካም። እኔና አንቺን የገጠመው ሴት ወንድ ሆነ
ከማንም ማህበረሰብ ጋር አያነካካም። እኔና አንቺንን የገጠም ነው ይላል። ስለዚህ ይሄ በሱና በአሌክስ እና በልዕልቲ personal
Thank you so much ሀቢ፣ አመሰግናለሁ።
Already ቪዲዮ ላይ ራሱ ምስክርነት ይሰጣል። ከማንም ማህበረሰብ ጋር አያገናኝም። የኔና አንቺ personal
ወንድምና እህቶችሽ ይሸጣሉ በ25 ምን እንደሆነ ወደ
ወንድምና እህቶቿ።
ታዲያ አንተ ወንድሟ ነህ እንዴ? አንተ እህቷ ነህ እንዴ? ወንድሟ ነህ እንዴ?
ይሄንን እንላለን።
የሚለው ኦሮሞ ማህበረሰብ እኮ አይልም።
ልኬልሻለሁ ሀቢባ።
ሀቢባ፣ እኔም ለራሱ መጨረሻ የምጠይቀው ስላለ ተይው፣ አትግቡበት፣ ይጨርስና እኔም ጠይቀው ነገር አለ።
ኦሮሞን ነው ያለው። ልኬልሻለሁ።
እንዴ? እሱ እህቷ ነው እንዴ?
እዚህኛው ቪዲዮ ላይ ኦሮሞ አይልም፣ የሚለው ወንድምና እህቶችሽ።
ልኬልሻለሁ እኮ ሀቢባ፣ ሌላ ቪዲዮዎችን ልኬልሻለሁ። ሀቢባ፣ ሌላ ቪዲዮዎችን ልኬልሻለሁ። ያው እንደዛ ማምለጥ ወንድም ያለውን ከተቀየረ okay።
Yeah፣ ምክንያቱም አንድ ሰው ፍርድ ቤት እንኳን ቢቀርብ ወንድምና እህትሽ ሲልና ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ብሎ ብሔርን ነው።
የላኩትንም እዩ።
ማህበረሰብ የሚባለው ወንድምና እህት አይደለም። ማህበረሰብ የሚባለው የማህበረሰቡን ስም ስትጠራ ነው። እዚህ ጋር ኦሮሞ የሚል ነገር ስለሌለ በማህበረሰብ አይጠየቅም። በግለሰብ ራሷ ልዕልቲ ናት የምትጠይቀው ስለ እናትና ስለ እህትና ወንድሞቿ። ሁለተኛው ቪዲዮ ነው ያልከው?
አዎ፣ ልኬልሻለሁ። ይሄ story ውንም ላክልኝ ጃለ እንትና ማን ፋይል ገልባጭ።
እንዲያውም ማዳጋስካር ሩቅ ነው የላከቻችሁ። ባለ ጊዜዎች የምትሉ ለአንድን ብሔርን ዝቅ አድርጋችሁ የሌላን ብሔርን የራሳችሁን ብሔር ከፍ የምታደርጉ ከፈለጋችሁ ደቡብ ሱዳን ግቡ፣ ከፈለጋችሁ ኬንያ ግቡ። እናት እየረገጥክ እየሰደብኝ አንተ እናት አካል አላከብርም። ትረገጣለህ፣ ምንም ታደርገኝ። አንተ ረግጠህ ስትነግረኝ ወይም አንገትህን ነው የምረግጠው። ፊትህን ረግጬ እነግርልሃለሁ። Okay፣ ዜድ ብቻዋን አይደለች። ስላደረገችው ነገር ትክክል ነች፣ ትክክል አይደለችም እያልን አይደለም። አንድ ሴት ነች። እንደ ሴት ስስ ጎኗን አይተህ ሴት ነች ብለህ እንኳን ትተዋታለህ። ሌላውን ቢቀር አንተ ስለ ጠበቃ የህዝብ መቆም ልታስተምረኝ አትችልም። እዚህ ሀገር እግሬ እንደገባ ነው ለህዝብ ላይ መቆም የጀመርኩት። እግሬ እንደገባ ማለት አንተ ልትነግረኝ አትችልም። ስለ ህዝብ መቆምና ስለ ህዝብ አለመቆም ልታስተምረኝም አትችልም፣ ልትነግረኝም አትችልም። Okay።
What do you think?
ይበቃል። Like bro፣ ያከብርሃለሁ። በጦርነት ጊዜ ትንሽ ልጅ ስትሆን ነበር አሉ አላየሁም። እኔ አሉ ነገር
Personal ነው ይሄ። አንተን ነው direct እየተናገረ ያለው፣ ማህበረሰብን አይደለም። ኦሮሞ ብሎ የኦሮሞን ማህበረሰብ አልጠራም።
Okay፣ አሁንም ልኬልሻለሁ። ይሄ ሁሉም ውድቅ ከተደረገ እኔ እንደነሱ አልጋጋጥም። Oh sorry፣ መስሎኝ ነው ልልች የምችል አይነት ሰው ነኝ። Yeah፣ ልኬልሻለሁ አሁን።
ምክንያቱም ኪያ ይኸውልህ የመጀመሪያው ቪዲዮ personally ከልዕልቲ ጋር ነው።
ምክንያቱም ለምን መሰለሽ?
ሁለተኛው ቪዲዮ personally ኦሮሞ ብሎ ካፉ ሲወጣ ብቻ ማህበረሰብ ይጠይቀዋል።
አንዴ ሀቡ፣ ሀቡ፣ ቆይ አንዴ። ቆይ ሀቡ አንዴ። አሁን እሱ ያለው እዛ ላይ የልዕልትና ወንድምና እህቶችሽ ለእሷ ስል personally እሷን ስለማያውቃት የኔን ማህበረሰብ ነው ብዬ ነው እዛ ጋር የወሰድኩት።
ያሰብከው መስሎ።
Yes፣ ስህተት ነው ካልሹ okay እንይዘዋለን። ሁለተኛውንም ሂጂበት አሁን የላኩልሽን እሱም አይደለም።
ሁለተኛው ለአንተ personally ኪያ እያለ ነው የተናገረ።
ኪያ እያለ ስለሆነ that's fine።
እናንተ እያለ በማህበር
ባለጊዜ ነው ያለው። እንግዲህ ባለጊዜ ተብሎ የሚጠራው የኔ ማህበረሰብ ነው። ሶስተኛው
ሁላችንም ባለጊዜ ነን። ማን ነው ባለጊዜ?
አሉ ይለናል። Okay፣ እሱም የኔ ስህተት ነው።
ባለ ጊዜ ነኝ ባዮች ነው የሚለው። በደንብ አድርገሽ ስሚ። ባለ ጊዜ ነኝ ባዮች ነው።
አንድ ሰው ኦሮሞ ብሎ ሲናገር ብቻ ነው ማህበረሰብን ነካ የሚባለው።
አሁን ሶስተኛውን
ኦሮሞ ብሎ ሲናገር ነው። አንድ ሰው ኦሮሞ እስካላለ ድረስ፣ ትግሬ እስካላለ፣ አማራ
ይሄኛውን I'll accept, like accept አደርገዋለሁ። ይሄ okay አላለም። Okay።
እኛው የመጨረሻውን ልሰማው። እሺ።
Yes, thank you.
ጽሁፍ ስለሆነ ሙዚቃው አያስፈልግሽም። ጽሁፍ ስለሆነ
ማታ ማታ ስገባ ምን ልትሆኑ ነው? ምድረ ቦቲ ለባሽ ጠብቁ። ቦቴ ለባሽ እና ምን ማለት ነው ይሄ? ኦሮሞ ይላል።
እሱም ኦሮሞ አይደለም።
ኦሮሞ ብቻ ነው ቦቲ የሚለብሰው።
Okay፣ እሱንም okay ይልሽ እኔ by the way አይጨንቀኝም ብዬሻለሁ። ይሄንንም አንተ ነህ ስህተት ኦሮሞ እስካላለ ድረስ ከተባለ።
ኦሮሞ አላለም ይሄ ልጅ። ይሄ ልጅ ማህበረሰብ ነክቷል የሚባለው ኦሮሞ ብሎ ሲናገር ነው። ቦቲ ማንም ሰው ይለብሳል። ማነው ቦቲ እንደ ኦሮሞ ለክረምት ለጭቃ ማንም ሰው ቦቲ ይለብሳል እኮ አይደል?
ኦሮሞ
ስለዚህ አሌክስ ኦሮሞ ብሎ አልተናገረም።
Okay፣ የአሌክስን እኔ እቀበላለሁ። የዜድ okay።
የዜድን ደግሞ
ምክንያቱም ለመሰለሽ እኔ ወድቅ ይልሽ ምን ይባላል መሰለሽ ሀቡ፣ ወድቆ ተነስቶ መፈራገጥ ትርፉ መላላጥ ነው ይባላል። Like የሆነ ነገር አይደለም ከተባለና መረጃ ከሆነ እኔ በርቀት እጄ እንትኔን ማጣት አልፈልግም።
Yeah፣ በትክክል። ይኸውልህ እውነተኛ እውነተኛ ሀቅ ስንነጋገር አሌክስ ከአፉ ኦሮሞ የሚል ቃል ስላልወጣ ማህበረሰብን አልነካም። ዜድ ከአፏ ኦሮሞ የሚል ቃል ስለወጣ ማህበረሰብን ስለነካች ይቅርታ ጠይቃ።
ኧረ ሀቢባ ምን ሆነሽ ነው? ኦሮሞ ብዬ የወጣብኛል እንዴ? ዋ።
ቆይ አንዴ፣ like ሀቢባ።
ያንቺ አለ፣ ያንቺን ወደኋላ መመለስ አንፈልግም።
አሌክስ አንዴ።
ልኮልኛል አለ።
እሺ አሰሚኝ፣ ዋ አሰሚ፣ ለህዝብ ስሚ፣ አሰሚ። ኦሮሞ የሚል የለም።
እኮ አለፈ።
ይቅርታ ጠየቅሽ አለፈ።
ኦሮሞ የሚል የለም። ዋ ማዳጋስካር ዘረኛና
አለ፣ አሰሚ፣
በቃ እሺ ልክፈትልሽ። እሺ ዜድ ልክፈትልሽ። በቃ ዜድ።
ክፈቹ። ኦሮሞ አላልኩም።
እሺ ማሬ በቃ።
እኛና ባለ ጊዜ ነን የምትሉ ማዳጋስካር ነው ሀገራችሁ። ይሄ ነው ያልኩት።
ነው።
እሺ ማሬ ይኸውልሽ።
ነው እንዴ? ላላ ቆይ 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 ቆይ፣ ይሄ ለምን ላከው? ማዳጋስካር የሚል እኮ ይሄ እኮ የዛሬ አንድ አመት ክረምት እኮ ነው ጃኬት ለብሼ። አሁን እኮ ሙቀት ነው ያለ ነው። እዚህ ጋር እኮ ነው። ዝም በል
የዛኔ መሰለኝ ነበረብን።
ለኔ ይሄንን ነው እኮ።
No, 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 no፣ ይሄ ሌላ ነው። ይሄ ሌላ ነው ሀቡ። No, no፣ ይሄ ሌላ ነው።
የላከልኝ ነው የኦሮሞ ልጆች ስለሚል እኮ ነው። እኔ አዋ
No, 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 no፣ ይሄ የዛሬ አንድ አመት ነው።
ጠራሁሽ።
No, no፣ ይሄ የዛሬ አንድ አመት ነው ሀቡዬ። ይሄ የዛሬ አንድ አመት ከአንድ የኦሮሞ ልጅ ተጣልቼ እዛ ተጣልቼ አንድ ሲመጣ አንድ የኦሮሞ ልጅ ዋ ምን አደረገች ስለው እንደውም የኦሮሞ ልጆች እንዳትወዱኝ አልወዳችሁም እናታችሁ ትበዳ ያልኩት እንጂ ያ ማዳጋስካር የሚል እኮ ሌላ ነው። የዛሬ የአሁን ነው። ይሄ የዛሬ አንድ አመት
ከዛ ውጪ አሁንም
አሁን ተዘጋ፣ ፋይሉ ተዘግቷል እኮ ተዘጋ፣ አለቀ፣ ተዘግቷል።
ይሄ ነው የላክልሽ። አየህ ሀቅ እንደሌለው ሌላ እያመጣው እኔም ልሰማ እዚህ ልደመጥ ሀቅ እንደሌለው ሀቅ እነሱ ይላኩ እንጂ እነሱ አይደለም እንደዚህ ያለችኝ ያለው ይላኩ እንጂ።
እሺ ላኪ።
ላኪ
አንተ አይደለም የምትከስ የኦሮሞ ሕዝብ ሰድባለች ብለህ። ይሄ እኮ የዛሬ አንድ አመት እኮ ነው። የዛሬ አንድ አመት ነው።
የዛሬ 5 ዓመት።
የዛሬ ዓመትም ቢሆን ይቅርታ ጠይቃ ተዘግቷል ፋይሉ። ከማህበረሰብ ጋር የሚያነካካት ዜድ ምንም ነገር የለም። አሁን ጉዳያችሁ personal ነው እናንተ።
እና እኔ ላውራ ግን ሀቡ like እሱ አውርቶ ጨርሶ ነው እኔ ያቋረጥኩት። እና
አዎ አሁን mute አድርግለትና አሌክስ ያውራ።
Okay, like አብዛኛው comment አንዳንድ comment እያዩ ነው እና ለምን አገባ በሁለቱም personal ምናምን ያለ ኪያ የኦሮሞ ህዝብ ተሳድባለች ብሎ ነው ከህዝቡና ከእህቶቹ ምናምን የቆመው። እሰማለሁ።
አዎ pause ሆኖ ነበር። I think ስልክ ተደውሎብክ ነው መሰለኝ።
እና እሱ ሲቆም እኔ ለትግራይ መቆም ለትግራይ ህዝብ መቆም ደግሞ ግዴታ ነው። ምክንያቱም ዜድ የትግራይ ማህበረሰብ ልጅ ነች። ከማህበረሰብ የኔ የወጣች ልጅ ነች። Okay፣ ተሳድባለች አልተሳደበችም አላልኩም። አሁን ገባሽ? ይሄ የተሳደበችው ከአንድ አመት ምናምን ነው። ያሁን ያለው እኔና ኪያ ያገናኘን okay የኦሮሞ ህዝብ ወደ ማዳጋስካር ሂድ ብላለች እያሉ ሰማኋቸው። ላይ አልነበርኩም፣ ትምህርት ጀምሬ ምናምን ነበርኩኝና ክሎዛ ጋር ነበርኩ። የኦሮሞ ህዝብ አላለችም፣ አልሰማሁም። ቪዲዮ ደርሶኛል፣ ግን እስኪ ላክልኝ ስለው ባለ ጊዜዎች ነው የምትሉ ወደ ማዳጋስካር ሂዱ ነው ያለችው አልኩት። እንደዛ ነው የሚለው ደግሞ እንትኑ ቪዲዮ። ከዛ እሱ ራሱ ነው እንዴት አገባልሃለሁ እንዴ ምናምን እጁን እያነሳ ምናምን የሰደበኝ፣ ገባሽ? አንድ ነገር ጠይቀው አንተን የሚቀጠቅጦ ያሉትኝ የአረብ ሀገር ገረዶች ምድረ ፍየል ጠባቂ نعم مدام نعم مدام የሚሉ ናቸው የሚቀጠቅጡ ያሉ። እሰይ ይቀጥቅጦ ደስ ነው። እኔን ነው ያለው። እኔን የሚቀጠቅጡኝን የአረብ ሀገርን ገረድ ምድረ ክፍክ ነው ፍየል ጠባቂ نعم مدام نعم مدام እያሉ የሚውሉት ናቸው የሚሰድቡኝ።
ማስረጃ አለ ከአሌክስ ለዚህ?
That's it. Okay, wait. I have to take my tablet. Wait, guys.
መጣሁ መጣሁ፣ አንዴ ስልኬን አመጣዋለሁ።
እሺ፣ ያው እያንዳንዱ ለምንናገረው ነገር ማስረጃ ማቅረብ ስላለብን ነው፣ ግድ ነው ማስረጃ። ግን ሌላ ጊዜ ማለት personal ጸብ፣ personal ጠል ስትጣሉ ግን ወደ ብሔር አትውሰዱ። በጣም የሚያስጠላ ነገር፣ አጸያፊ ነገር። Personal ጸብ ስትጣሉ ራሳችሁን ብቻችሁን ችላችሁ መቆም የማትችሉ ሰዎች በብሔር አትደገፉ። ወደ ብሔር አትውሰዱ። Personal ተቀጣቀጡ እርስ በርስ፣ እኛ አያገባንም እንደፈለጋችሁ። ግን ወደ ብሔር ግን አትጎትቱት። ወደ ብሔር የምትጎትቱት እርዳታ ስትፈልጉ ነው፣ እገዛ ስትፈልጉ ነው። ብቻችሁን ይዋጣላችሁ፣ እኛ አያገባንም። ወደ ብሔር ወደ ማህበረሰብ ጎትቱት። የብሔር ጸብ አታርጉ ጸቡ።
ትክክል አቡዬ፣ እኔም ይሄ ነው ያልኩ። በቃ በብሔር አንለጠፍ ነው የምለው ሁሌ።
አንቺ በብሔር ስለመጣሽ ነው ዘድ already ይቅርታ ጠይቀሻል።
ኧረ እኔ ከአንተ ጋር አላወራሁም። ዋ በየትኛው ብሔር ነው የመጣው? እኔ ዋ እኔ ዜድ ሁኜ እኮ ነው፣ ኢትዮጵያዊት ሁኜ እኮ ነው ቲክቶክ የጀመርኩት።
ነው የተሳደብሽው።
አንተ ኧረ ምን አይነት
ከዛን ይቅርታ ጠየቅ፣ ጨረስን። ያንቺን ጨርሰናል።
አይ አውቆ እልህ እያስያዘኝ ነው። ይቅርታ ጠየቅሽ እንደዚህ ምናምን።
ባይዞ ይቅርታ መጠየቅ በታችነት አይደለም። ለምንድን ነው የምትበሳጪው?
So what? ይቅርታ መጠየቅ ችግር አለው? ዘይድ it's okay። ማንም ሰው ይቅርታ ይጠይቃል። አይደለም እኛ ተራ ሰዎች፣ የሃይማኖት አባቶች ይቅርታ ይጠይቃሉ። ይቅርታ መጠየቅ ትልቅነት ነው። ምንም ችግር የለውም። ሲልሽ እሳይ ጥሩ ሰው ስለሆንኩ ነዋ፣ እኔ ጎበዝ ስለሆንኩ ነዋ ይቅርታ የጠየቅኩት ብለሽ ማሳፈር ነው ያለብሽ። ማንም ሰው አንቺ ይቅርታ መጠየቅሽ ትልቅነትሽን እንጂ ትንሽነትሽን አያሳይም።
ማህበረሰብ ምን አደረገኝ? ምስኪን ማህበረሰብ ለእነዚህ እንደ አንድ ቲክቶክ ላይ ነው አቡዬ፣ ቲክቶክ ላይ ላሉ ኮልኮሌዎች የሚሳደቡ ነው እንጂ ማህበረሰብ እንደ ማህበረሰብማ ችግር የለውም። ይቅርታ ብል እነ ኮልኮሌ ግን ይቅርታ አልልም እኔ።
ያኮራል። ይቅርታ መጠየቅ ያኮራል። ይቅርታ መጠየቅ ትልቅነት ነው። የትኛውም ሃይማኖት የሚያስተምረን ይቅርታ መጠየቅ መተናነስን ነው፣ ጉራን አይደለም። የትኛውም እምነት የሚያስተምረን።
ሀቢባ፣ በትንሹ account ይገባለሁ። አንድ flower ሰጥሻለሁ። እሺ፣ ቢ ብቻ ነች ጽሁፍ ያላት።
እሺ። ይህንን ያልከው ካለ ማስረጃ ካቀረበ ትክክል አይደለም። ስራ ክቡር ነው።
ፍየሎች አለን፣ ፍየሎች ነው የሚሰድቡኝ። ሌላ አረብ ሀገር የሚኖሩ ፍየሎች ተብያለሁ እኔም።
ግን ሀቡኮ ማወቅ ያለብሽ ነገር በእኔ ቤት ላይ history ሁላ ለ2 ቀን ያደረግኩት፣ እንደውም እዛን ቀን ሳወራ ሊያ ሾን የምትሰድቧት እሷ እንደምትላችሁ እኔ ብዬ አልጠራችሁም፣ ስማችሁን በዛ ስም አትስደቧት። እንደውም ከእሷ ተማሩ፣ ጠንካራ ሁኑ። የአረብ ሀገር ሴቶች ትልቅ ቦታ እናንተም ትደርሳላችሁ። ስራ ደግሞ ክቡር ነው። እናንተ የተሰደታችሁ ወይ እናታችሁን ለማስታመም ወይ ወንድማችሁን ለማስተማር ነውና እበርቱ። እኔ አልሰድባችሁም፣ እናንተ ግን ለሱ ብላችሁ የሰደባችሁ ነው የምል live ላይ አውርቻለሁ። ሌላ ደግሞ በውስጥ ያወራሁት ካለ ይዞ ይምጣ። በውስጥ ከሱ ያወራሁት ካለ በቪዲዮ።
ምንድን ያልከው? በ live እሱ ምንድን ያልከው?
በ live ያወራሁት እሱ
አንተን የሚቀጥ ያው ልክ እሱ ያለውን አንዳንድ ልንገርህ አሌክስ።
እኔ ከአንዳንድ ልንገርሽ እሱ ያለውን ጭምር።
የመዳም ቅመሞች نعم مدام የሚሉ አንተን የሚቀጠቅጡክ የመዳም ቅመሞች ናቸው።
እኔ ልድገምልሽ አቡዬ፣ እሱ ያለውን ቃል በቃል አንተን ለአንተ ብሎ እኔን የሚቀጠቅጡኝ የማዳም ቅመሞች ናቸው። نعم مدام نعم مدام የሚሉ የማዳም በጎች ናቸው ብሎ ሰደበኝ ነው አይደል ያለው። የዛን ቀን እሱ ምን አለ story ላይ? የማዳም ቅመምን የተሳደብኮም ብሎ አውቆ ሊያከሳስር ስል እኔ live ላይ ገባውኝና even እንትናን ስትሰድቧት ራሱ አያለው ሊያሾውን ተው፣ ከሷ ተማሩ ጥንካሬን እና ጠንካራ ሁኑ። ለእናቱ ብሎ የተሰደደ አለ፣ ለወንድሙን ለማስተማር ብሎ ለወንድሙ
ሙባሪክ፣ አንዴ ለሙባረክ ልንገር። ሙባረክ፣ ጉዳዩ እኮ ስለማይመለከትክ ነው። አበባክ እንዳያልቅ ጉዳዩ አይመለከትክማ። እኔ ጉዳዩ የማይመለከታቸውን ሰዎች አስገብቼ ማንጫጫት ምናምን አልፈልግም። ጉዳዩ የሚመለከተው ዜድና ኪያን ነው።
አሁን ይኸውልሽ ሄሉዬ ላኪልኝ እሺ፣ ከቤቤ ቤት ውስጥ ነው ያወራሁትን live ላይ። ከዛ ምን አልኳት መሰለ፣ እባካችሁ እናንተ እኔ አከብራችኋለሁ። ለችግር ብሎ የተሰደደ፣ እናቱን ለማስታመም ወንድሙን ለማስተማር ብሎ የተሰደደ፣ ልጁን ለማሳደግ ብሎ የተሰደደ ስላለ እኔ ክብር አለኝ ለእናንተ፣ ትልቅ ቦታ ትደርሳላችሁ፣ እኔንም አትንኩኝ ብዬ በጣም ቆንጆ ንግግር አውርቼላቸው Post አድርጌ repost ም አድርጌ story ላይም ጫንኩኝ። እሱ ለማቀሳሰር ብሎ አውቆ story ላይ
ኪያ፣ ባጭሩ ጥያቄው፣ ኪያ ወንድሜ እባክህ ስማኝ። ባጭሩ ጥያቄው ልክ አሌክስ እንዳለው አንተን ለአንተ አግዘው እኔን የሚቀጠቅጡ
አቡዬ፣ አቡዬ፣ አንዳንድ flower የላከልሽ ነው አሞራው። አንዳንድ flower B የሚል ነው 5000 ያለው B የሚል ነው።
B የሚል አይቼው ነበር። አሁን ቆይ ቆይ ላክልኝ። ቆይ።
አዎ፣ B የሚል ነው 5000።
አቡ፣ ልኬልሻለሁ፣ ክፈቺ። እኔ ቴሌግራም ላይ ልኬልሻለሁ። ይከፈትልኝ እስከዛ please please ክፈችልኝ። Thank you። እሺ፣ በጣም ሂሉኮ ክፈችልኝ።
No ኪያ፣ የኔን ጥያቄ አልመለስክልኝም። እኔ ያልኩት አሌክስ እንዳለው አንተ ይሄንን ምናልባት explain ለማድረግ ጉዳዩን ከተናገርክ በኋላ ይሆናል ያልከው። እኔ እያልኩ ያለሁት ከዚህ በፊት ያለው ከዚህ በፊት አንተን ለኔ ለአንተ አግዘው እኔን የሚቀጠቅጡኝ የመዳም ቅመሞች፣ የመዳም በጎች፣ نعم مدام የሚሉ ናቸው ብለሃል። ልክ እሱ እንዲህ ቃል በቃል እንዳለው ብለሃል አላልክም?
ያምጣ ካልኩት በቲክታክ ያምጣ።
Okay አሌክስ።
አሰሚልኝ፣ መጀመሪያ ይሄን አሰሚልኝ።
እሺ።
ፎንቃ እዚህ ነች።
ቆይ።
በግ ብዬ አልጠራቸውም፣ አከብራቸዋለሁ በጣም ለኑሮ ብላችሁ ነው።
Sorry, sorry።
አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም።
ቆይ ከመጀመሪያ።
በግ ብዬ አልጠራቸውም፣ አከብራቸዋለሁ በጣም ለኑሮ ብላችሁ ነው። አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም ነው። ሌላኛው ደግሞ ፎንቃ እዚህ ነች። ሌላኛው ደግሞ ወንድሙን ለማስተማር ነው ምናምን ነው ከሀገር የወጡት እና አልሰድባቸውም፣ ግን እንደ እሷ ጠንካራ ለመሆን ሞክሩ። የእሷን አርአያ ተከተሉ። እንደ እሷ ተንደላቃችሁ ለመኖር ሀገራችሁን ላይ ለመኖር ያብቃችሁ ብዬ ነው የምጠይቃችሁ። እንደ እሷ ጠንካራ ነው። Okay።
ይሄ በምን ምክንያት አልክ? በግ አልላችሁም ለምን አልክ? መቼ አልክ?
እሱ story ላይ አረብ ሀገር ሴቶችን ይሳደባል ብሎ ለማቀሳሰር ብሎ story ስላደረገ የዛን ቀን።
Okay ጥሩ እሺ። አሁን ሙባሪክ በምን ጉዳይ ነበር ሙባሪክ የሚገባው? ለምን ነበር?
No፣ አታስገቢው ልንገርሽ።
በምን ጉዳይ ማለት በምን ጉዳይ? ጉዳዩ እዚህ ጋር ሙባሪክ ጉዳዩ ይመለከትሃል? ጻፍልኝ እስቲ comment ላይ። እሺ አሌክስ።
አልነበረም ሙባረክ። እኔ ልንገርሽ።
እሺ አቅርበው፣ ቪዲዮን አሳይ፣ ቪዲዮን ወይ ላክልኝ፣ ወይ ዋትሳፕ ላይ ላክልኝ፣ ወይ እዚህ ጋር።
አለ። ቆይ ላሰማሽ እኮ ነው፣ አምጥቼዋለሁ ስልኬን።
Okay።
እኔ የምፈልገው የአረብ ሀገር ሴትን ተሳድቤያለሁ፣ አዎ ይቅርታ እንዲህ ነው። ገባሽ? አንድም የአረብ ሀገር ሴት ስትሰደብ that's why
ይላክልሽ። ምን አግብቶኝ ሴጣን ይቀጥቅጥህ ከፈለገ ድሮም የማስብልህ ድሮም የሚልክልህ እያሳዘነኝ ነው። አልክም ይቀጥቅጦች በየቦታው እንዴት ደስ እንደሚለኝ ሲቀጠቅጡ። የአንተ በጎች ናቸው የሚቀጠቅጡኝ። በጎችን የሚሰማቸው የለም። ምድረ አረብ ሀገር ፍየል ጠባቂ በሙሉ ሴቶች ብቻ በዛ ላይ የሚሰድቡኝ፣ በዛ ላይ ደግሞ አረብ ሀገር ያለው እነዚህ በቃ نعم مدام نعم مدام እያሉ የሚሮጡ ልክስክሳ ማለት ሰውየው አረው ይኬድባቸዋል። እነሱንም አስፈላጊ ከሆነ እንደ ሊያ እንዳያጨልሉኝ ነው እንጂ የሚፈራው።
نعم نعم።
ይኸው ስለዚህ ቪዲዮ explain አድርግ። ይኸው የመዳም ቅመሞችን ተሳድባ እንደሚያሳየው።
ይኸውልሽ ላስረዳሽ አቡ ይሄንን።
እሺ።
እኔ እንደነሱ ወይ ደግሞ እንደ አሌክስ እንደዚህ አይነት እንትን አላወጣም። ይሄንን ነገር የላኩት እኔ ምንም አልዋሽም፣ by the way reality ነው የምናገረው። ይሄንን ያወራነው እኔ እና እሱ በጣም by the way ከዚህ በኋላ ሰውን እንድትጠነቀቁ ነው በዚህ አጋጣሚ የምነግራችሁ። በኢንስታግራም ነው እኔ እና እሱ ያወራነው። ይሄንን በኢንስታግራም ስናወራ የነበረውን ልክ ነገሩ ሲጀምር even block ሳንደራረግ በፊት እባክህን ዘድን ለምናት እንጂ ታይ በላት እንጂ አታጋግላት ተባብለን እንግዲህ ስናወራ ነው አይደል? ይሄንን የተላላክ ነው። ተው አታስባብል እንደዚህ ብለው ከዛን የሆነ ነገር ላከልኝ። አረብ ሀገር ምን ያደርጉኛሉ? ወርጄ ሳየው የሆነ የአረብ ሀገር ነገር ነው። ከዛ በኋላ ሙልጭ አርጋ የሰደበችኝ ነበርና ላከልኝ፣ ራሱ ላከልኝ። ከዛ በኋላ አንዷ ደግሞ እሱን ስትቀጠቅጥ ነበረ፣ ትግራዋይ ነች እንደውም፣ እና ላኩለትና ይሄው እየቀጠቀጡ ነው አንተን ምን ያንተ ብቻ ነህ እንደ fan ያለህ ምናምን ነገር ብዬ ላኩለት። ከዛ በኋላ በኢንስታግራም የሆነ ነገር ላከልኝ voice ማለት ነው። እንደሱ አላወጣም እኔ ወንድ ነኝ። ከዛ በኋላ እኔ ደግሞ የአሁኑን voice አልኩት ብያለሁ።
እህቶቼ ናቸው። እኔ
ለጓሮ ጫካ ለጫካ ምናምን ያለችውንም ማስረጃ ስላላቀረበች ውድቅ ሆኗል። በአሌክስ ጉዳይ
አመጣልሻለሁ፣ አመጣልሻለሁ።
Okay፣ በአሌክስ ጉዳይ ግን ዋሽተካል አላልኩም ብለክ ያልክበት ማስረጃ ወጥቶ ይቅርታ ጠይቀሃል።
ለሀቢባ ያጓር ለጓር ያለው ኩሽኔ መጥበቅ ያለው ምንድን ነው ያለው? እሱ ምንድን ነው? እኛ ተንደላቀቀን እየኖርን እሷ ምንድን ነው ያለው?
እኮ መንከራተት የለብሽም እኮ ነው። Protect እኮ ነው ያደረኩት።
ምንድን ነው እሱ?
ለጓሮ ያልሽው ጫካ ለጫካ ያልሽውን ማስረጃ
እሱ አመጣዋለሁ፣ አመጣዋለሁ። ሀቡዬ ትዕግስቱ ዋትሳፕ ችግር የለም። ዋትሳፕ እልክልሻለሁ። Basement ለ basement እየዞረች እኛ ተንደላቀን ለምን ይቅርታ? እሱ ምንድን ነው? እሱ አንድ ማስረጃ እንኳን አይደለም።
ትክክል። እሱን ለምን አልክ? እሱ ያልከው የሆነ ያረከው ነገር ቢኖር ነው ስለው እኮ ወጥታ ቀኑን ይው እሷ ወጥታ እያሳደደኝ ነው ካለች በኋላ ነው።
ደቂቃዎችን Post ኡን እዩ አቡ፣ ማየት ትችያለሽ።
እውነትም አንቺ ቀድመሽ ካልሽ በኋላ ነው። ገባሽ ዜድ? አንቺ ቀድመሽ ካልሽ በኋላ ነው።
አቡ ቀኑን ማየት ትችያለሽ። Post ኡን ሁለቱንም።
አየሁትኝ ቀኑን። በአሌክስ ጉዳይ ግን አንደኛ አሌክስ ማህበረሰብን አልተናገረም። ሶስቱም ማስረጃ ብለክ ያቀረብካቸው ቪዲዮዎች ውድቅ ናቸው። Because ኦሮሞ የሚባል ነገር ካፉ አልወጣም። አሌክስ personal አንዱን ልዕልቲን የሚነካ፣ ሁለተኛ personal አንተን የሚነካ ነው። ሶስተኛው ቦቲ ለባሽ፣ ሁሉም ሰው ቦቲ ይለብሳል ከኢትዮጵያዊ ውጪ። ጭቃ ክረምት ሲሆን፣ winter ሲሆን፣ እዚህ ሀገርም winter ሲሆን አረብም ፈረንጅም ሁሉም ቦቲ ይለብሳል። ቦቲ የኦሮሞ ብቻ አይደለም፣ ሁሉም ቦቲ ይለብሳል። ስለዚህ ቦቲ ለባሽ አለ ማለት አንድ ሰው ኦሮሞን ነካ ማለት አይደለም። አንድ ሰው ኦሮሞን ነካ የሚባለው ኦሮሞ ብሎ የማህበረሰብ ስም ጠርቶ ሲናገር በማህበረሰብ ያስጠይቀዋል፣ በህግ ያስጠይቀዋል። ስለዚህ አሁን ከአሌክስ ጋር ያለክ ጸብ personal ነው።
Okay፣ ከዛ ላውራ አቡ አሁን።
አዎ፣ አሁን ያንተ ተራ ነው። Thank you።
አዎ፣ ይኸውልሽ በቲክቶክ አላወራሁም። በውስጥ ደግሞ ሁላችንም የዘቀጠ ወሬም እናወጣለን፣ እናወራለን ከጓደኛ ጋራ ደስ ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለ? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ ያ ስለዛ ነው ይቅርታ የጠየቅኩት።
ይቅርታ ጠይቀካል እኮ ተዘጋ።
ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ።
አዎ።
እና ያንን ተጠቅሜ ያለው ያ ደግሞ የቃላት ጉድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ፣ ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትን ጓደኛ ይብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገሬን share አድርጌ ሲከፋኝ አውርቼው ስደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶኝ edit እያደረገ ስሜን ሲያጠለሽ የከረመው ነውና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርገዋለሁ። ምንም ችግር የለውም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱም እኔ እንደ ወንድሜ እንደማየው
ማህበረሰብ ስላልነካ
አንድ ነገር ደግሞ ልንገርሽ፣ እኔ ሀቡ ልንገርሽ ወይ እኔ ደግሞ ልንገርሽ Like አንድ ነገር እኔ okay like በ fun ነገሮች ምናምን እናወራ ምናምን እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አናውቅም።
እሺ።
በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻ? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አለው። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም የሚነካው። Okay፣ ስደት ላይ ያለነው 80% ህዝብ ነው የሚነካው። ምክንያቱም 80% እኛ በባህር ላይ ይሄንን ስላወጣህ ነው እኔ የማወጣሁብህ የአሳ ትራፊ ስላልከኝ ነው። እኔ ለጓደኛ ስማ ልንገርህ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ካመንኩ ወደድኩ፣ even የሊቢያ የሳህራ ግማሽ ከፍዬ ነው የምመጣው። Okay፣ አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል፣ ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም የአረብ ሀገር ሴት ብዬ ተናግሬ አላውቅም። ኦሮሞ እንደዚህ ነው ብዬ አላውቅም። አማራ እንደዚህ ነው ብዬ አላውቅም። Okay፣ like የራሴን ሰው የራሴን ህዝብ ትግራይን ስትነካብኝ ስለማልፈልግ የሌላውን ብሔርን አልነካም፣ የሌላን እህትን ወንድምም አልነካም።
ማህበረሰብ አልነካውም።
Personally ግን እነካለሁ፣ እረግጣለሁ፣ እራገጣለሁ።
ቢሞት አልነካም እኔ by the way ለማህበረሰብ
ሁለታችሁም ማህበረሰብ አልነካችሁም። ይሄ personal
ሀቡ እንደውም ኢትዮጵያኖች እኔን የሚወዱን ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም። እዚህ ሚዲያ ላይ ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋራ ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም። አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah, እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህ ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት እየተጠቀምኩት I'm sorry my brother like
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው። እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ፣ ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ፣ ሰዎች ናችሁ። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያይቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው፣ ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉን፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ document ኤን እየቀነሱ ምንም ችግር የለውም። By the way እንኳን አደረጉ ተማሪ ብሉም አልተማሪ ብሉም I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው ሙለርን ማለት ነው፣ እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከነሱ ጋራ ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ታዩ። ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽ ላሽ እንበለ ወስደን አናስጣት ብዬ ከነሱ ጋር እነሱ ሲደውሉልን ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣለኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው ዩኒቨርሲቲ የሚልም አልነበረም። እያወጣው ነው ደግሞ ለጠፍኩት። ምንድነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እቺ እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ለኦሮሞ ህዝብ አልነበረም። እሱ ለነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ፣ ቤቷ ቤቶች ሰርታ፣ መኖሪያ ሰርታ፣ ድርጅት ሰርታ ነው ቁጭ ብላ።
አሁንም እኮ ለማቀሳሰር ተነቀስኩ እኮ ቃሉን ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል። Comment ላይ አለ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት የማጥብ ነኝ። እኔ አልተቀበልኩም ይቅርታ። ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን ነው የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃለሁ።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ አመጣለሁ።
በቃ እኮ ትክክል እኮ፣ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብሎሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቅሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። የወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ።
በቃ whatever ያምጣው ኪያ፣ whatever ያምጣው፣ የአሳ ትራፊ
ያልተማርክ ስትለኝ፣ የአሳ ትራፊ ስትለኝ ዶላር አይደለም በሺዎች በፍራንክም ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ አንተ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ፣ የአሳ ትራፊ ስላልኩ ይቅርታ በለው። እሱም ደግሞ መረጃ ከን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ
አሌክስ በቃ የትምህርት ማስረጃን ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያመጣሁት እንጂ።
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ፣ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም። ገባ?
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገርህ፣ አይደለም በአካል አንተን እንኳን ጓደኛ መሆን አይደለም አንተን ወደ ህይወቴ ሊመልስ
እኔ ነቅዬ ነው ማለት።
እናንተ ኧረ በፈጣሪ እኔ ሴት ነኝ፣ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ Sorry አላለም።
ሀቢባ፣ እኔ ነቅዬ ነው።
Just say sorry, just
ኧረ ቆየክ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ፣ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት።
ምንም ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለህ
በጆሮዬ እየሰማሁት
እየተንጫጫችሁ ቤት በኩል ስማ። ቆይ live
ንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
ወደዛ አንዴ እናሳጥርና ይሄ በጣም መቁሸሽና መውረድ ነው። Edit እያደረጉ የሰውን document ሂዶ edit አድርጎ ቀንሶ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ
የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይላ አውርደ ለጠፍ ማለት
እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም። እርር በሉ
Please ህዝቦች mute አድርጊ ዜዶ።
ይኸውልሽ ከእንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ level የሚባል ነገር አለ።
No, no፣ በመጀመሪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትን አልጠየቅኩም አይደለ? አሁንም ቢሆን የኔን edit ማድረጉን እንኳን ትምህርት ይጠይቃል። Edit እንኳን የተማረ edit ሊመስል ይችላል። ነጭ ወረቀት ነው እንደ ሀቡኮ 10ኛ ክፍል አንቺም ታውቂዋለሽ ዲዛይኑን ምናምን አድርጎ አመጣና እኔን ስም ለማጠልሸት በዛ ልክ በሄዱ ተሳቅበት። በጣም like ሰው ሁሉ ናቀው። አሁንም እኔ በዛች ባጠፋሁት ይቅርታ ጠይቄዋለሁ። ይቅርታ ተጠየቅኩኝ ማለት ራሱ even ይቅርታ ቢጠይቀኝ ወደ ህይወቴ መልሰዋለሁ ማለት አይደለም። ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ በዚሁ ጋር ያበቃል። እሱም ባለበት እኔም ባለሁበት አላቆ አያውቀኝ ሰላም ይቀጥላል ማለት ነው። ገባሽ? የዘድን ደግሞ ዘድ ጋራ የነበረኝ ችግር personal ችግር አይደለም፣ እንደ ማህበረሰብ ነበር። ማህበረሰቡን ይቅርታ ጠይቃለች፣ ጨረስን። ከኔ ጋራ ያላት ችግር ደግሞ ካለ ስትሳደብ ውላ ታድራለች፣ አጎሮሯ ይደርቃል እንጂ እኔ መልስ የሚመልስ አይነት ሰው አይደለሁም። ምክንያቱም እንትኔ አይፈቅድልኝም፣ ያለሁበት level like አይፈቅድልኝም። የተሸከምኩኝ የትምህርት document አይፈቅድልኝም። Thank you ሀቡኮ፣ በጣም ነው የማመሰግነው። እጅግ
እኔ አልጨረስኩም ኪያ። በመጀመሪያ ደረጃ ስነ ስርዓትህን በጣም አደንቃለሁ። ለይቅርታ ልብክ ቶሎ ክፍት መሆኑን፣ በእያንዳንዱ ነገር ይቅርታ ጠይቅ ስትባል በትህትና ይቅርታ መጠየቅህን፣ ይሄ ስነ ስርዓትህን፣ አስተዳደግህን፣ ለሰው ያለህን ክብር ያሳያልና አመሰግናለሁ። ሳትጮህ ረጋ ብለህ እያንዳንዱ ነገር ስታስረዳ ስለነበር፣ ማስረጃ ስጠይቅህ እያንዳንዱ ማስረጃ በቪዲዮ ስትልክ ስለነበረ አመሰግናለሁ። እና ከዜድ ጋር ያላችሁን personal ብትፈቱ፣ የማህበረሰብ ጉዳይ አልቋል። ከዚህ በኋላ ዜድ በማህበረሰብ ጉዳይ የምትጠየቅበት ነገር አይኖርም። ምክንያቱም ማህበረሰቡን ይቅርታ ጠይቃለች፣ ተዘግቷል ፋይሉ። አንተ ጋር ግን የግል ጉዳይ
ነገርኩሽ። Even የሚነካት ሰው ካለ ነው ያለውላት።
በቃ ጥሩ ብትፈቱ፣ ከዜድ ጋር አሁን ሰላም ብታወርዱና ይቅርታ ተጠያይቃችሁ ፋይላችሁን ዘግታችሁ ብትወጡ ደስ ይለኛል።
እኔ ከእሷ ጋር ምንም ችግር የለብኝም። ያለውን ነገር ከማህበረሰብ ጋር ፈታለች። ከኔ ጋር ደግሞ ያለውን ነገር ምንም ብታደርገኝ እንኳን መልስ አልሰጣትም። ምክንያቱም የሴት ልጅ አክባሪ ነኝ እኔ፣ እጅግ በጣም ሴት ልጅ አከብራለሁ። መልስ አልሰጣትም። Thank you so much ሀቡኮ፣ ስላከበርሽኝ እጅግ በጣም ነው የማመሰግነው። Have great night። ቀን የሆነው ደግሞ ከእናንተ ጋር have great day። Yeah, bye bye።
ሰላም።